የታመመ ሁሉ አይሞትም። በዚህ ቪዲዮ ላይ ስለ ኢትዮ መዝናኛ ላይ በምትገኘዋ ወይም ደግሞ ኢትዮ መዝናኛ ድምቀት የሆነችው በሁላችን ልብ ውስጥ በአጭር ጊዜ ውስጥ የገባችው ስለ ሪች እናወራለን ማለት ነው። ሪች ያው ባደረባት ህመም የኔ ፀሐይ የኔ ሶሊያና በፍቅር ቱማታ ልቤን ስትመታ ደግሞ ሸጎደችኝ ጸንሳ በዋይታ በአጭር ጊዜ ውስጥ ተሽሎሽ ወደ እኛ ደግሞ በሰላም መጥተሽ የምስራች እንደምታበስሪን አምናለሁኝ። የኔ ቆንጆ ጤናሽን እግዚአብሔር አምላክ ይመልስልሽ። ባት ህመም ምክንያት ብዙ የኢትዮ መዝናኛ ቤተሰብ ወይም ደግሞ የኢትዮ መዝናኛ creator ኦች ተረብሸዋል። ዮኒም እንደ ፍቅረኛ ብቻ ሳይሆን እንደ ጓደኛም አብራው የኖረች የአንድ አካባቢ ልጆችም እንደሆኑ ከዛ በኋላ ደግሞ ተራርቀውም ቢቆዩም እንኳን ብቻ የልጅነት ጊዜም እንደነበራቸው አሁን ደግሞ በፍቅር ላይ እየኖሩ ያሉ ጥንዶች ናቸው። ብቻ ደስ የሚሉ ጥንዶች ናቸው። ታይታ የምትወደድ ናት፣ ቆንጅዬ ናት፣ የደስ ደስ ያላት ልጅ ናት እና ምንም ተስፋ መቁረጥ አያስፈልግም። እግዚአብሔር አምላክ የሚወደውን ነው የሚፈትነው። የታመመ ሁሉ አልሞትም። ብዙዎችን መጥቀስ ይቻላል። አትወልዱም፣ ከዚህ በኋላ የመውለድ chance የላችሁም እናንተ ተብለው ሲወልዱ በእግዚአብሔር ቸርነት በስተው ተባስተው ሲኖሩ እድሜ ተቀጥሎላቸው ደግሞ በቃ በቃልሽ ከዛሬ ከ6 ወር በኋላ ከአመት በኋላ በቃ ትሞቻለሽ፣ እድሜ የለሽም፣ ቤትሽ አርፈሽ ተቀመጪ፣ ከዚህ በኋላ እንደውም አትድከሚ፣ ገንዘብሽንም አታባክኚ፣ ለልጆችሽ ብታስቀምጪ ይሻላል፣ በሕክምና አታጥፊ እየተባሉ ግን አምላክ ቸር ሆኖ በጸበልም ተአምር እየተሰራላቸው የኖሩ እድሜ የተቀጠለላቸው ብዙዎች አሉና እንደኔ ምንም ተስፋ መቁረጥ አያስፈልግም። በዚህን ሰዓት ምንም ማልቀስ አያስፈልግም። እግዚአብሔርን እያመሰገኑ መኖርና የሚገባውን ነገር በሕክምናውም በጸበሉም ደግሞ እንደ እምነታችሁ ጸበል ገዳማት ብትሄዱ የማይፈታ ነገር የለም፣ ተአምር ይሰራል። ይሄን ነው ማለት የምወደው። ማንም ሰው ታሞ የሞተ ሁሉም ሰው ታሞ ይሞታል ማለት አይደለም። ምስጋና ደግሞ እድሜን ይቀጥላል። አመስጋኝ።